ብዝሃ ሕይወት በሰፊዋ ምድራችን ላይ በተለያዩ የተፈጥሮ አካባቢዎች የሚገኙ ማንኛቸውንም ፍጥረታት ያቀፈ ነው። ሆኖም ግን በሰው ልጅ እያንዳንዱ ድርጊት ምክንያት የምድራችን የአየር ንብረት ጉዳይ በየጊዜው ሲለዋወጥ በብዝሃ ሕይወት ላይ ዘርፈ ብዙ ተግዳሮቶችን ሲያስከትል ይስተዋላል። እንዲህ ያለው ችግርን ለመቅረፍም ታዲያ ሁሌም ከአፍሪካ በተለያዩ ተግባሮቿ በቀዳሚነቷ የምትታወቀው ኢትዮጵያ የአረንጓዴ አሻራ መርሃ ግብርን በመተግበር መለያ ቀለሟ ካደረገችው ሰነባብታለች። ይህ ተግባርም በደን መመናመን ምክንያት የሀገሪቱ የደን ሽፋን 3% ደርሶ የነበረውን አሁን ላይ ከ24% በላይ ማሳደግ ተችሏል።
ደን ሽፋናችን በከፍተኛ ደረጃ ተመናምኖ almost 3% አካባቢ የደረሰበት ወቅት እንደነበረ ሁላችንም እናስታውሰው ነው። ይሄ የ Green Legacy Initiative ከተጀመረ ጀምሮ ደግሞ almost ከ16 አሁን 23 ነጥብ ምናምን ደርሷል። Almost 24% ደርሷል። ይሄ ማለት ትንሽ ቆየት ብሎ የተሰራ data ን ጨምሮ ነው የምነግርሽ። አምና የተተከሉት አሁን ዘንድሮ ያሉት ሲጨማመሩ በእርግጠኝነት ወደ 30% በአጭር ጊዜ ሽፋናችን ይደርሳል።
በፊት 54 ሚሊዮን ሄክታር በላይ የተጎሳቆለው መሬት በተለያዩ ጊዜ እንግዲህ በእነዚህ በተወሰዱ እርምጃዎች ወደ 33.6% ሚሊዮን ሄክታር የሚሆን፣ 33.6 ሚሊዮን ሄክታር የሚሆን restore እንዲያገግም የተሰራበት ሁኔታ ነው ማለት ነው። ይሄ ከአረንጓዴ አሻራና ከተቀናጀ የተፋሰስ ልማት ጋራ በመሰራታቸው ማለት ነው።
በዋናነትም ይህ መርሃ ግብር በአየር ንብረት ለውጥ ሳቢያ በከፍተኛ ድርቅ ምክንያት ከቀያቸው ተፈናቅለው የነበሩ ዜጎችን የመለሰ እንዲሁም የጠፉ ሐይቆችን ጭምር በከፍተኛ ለውጥ እንዲሞሉ ያደረገ ነው።
ጥሩ ምሳሌ ምናልባት መውሰድ ከፈለግን የሀረማያ ሐይቅ በጣም በአጭር ጊዜ ውስጥ ሁላችን በእኛ እድሜ ነበር የጠፋው። አሁን ደግሞ ብትሄጂ በከፍተኛ ደረጃ ተመልሷል። ይሄ ተመለሰ ማለት የአካባቢውን ሁሉ ነገር ነው የሚቀየረው። ምርትና ምርታማነቱን ይቀየራል። የአየር ሁኔታውን ይቀይረዋል። የደን ሽፋኑን ይቀይረዋል። የምግብ ዋስትና ችግሮችን ይቀርፋል። ስለዚህ እነዚህ ነገሮች በሙሉ እንትን ብለው በማህበረሰቡ ላይ ትልቅ ለውጥ እያመጣና እያሳየ ያለ ነው።
ሐረርጌ ተራሮች ለምልመው ቅድም ያልኩሽ ሐይቆች የተመለሱበት፣ ህብረተሰቡ እዛው በአካባቢው ላይ አካባቢውን አልምቶ እዛው እንዲኖር የቻለበት ሐረርጌ እንደ ትልቅ ምሳሌ የሚነሳ ህዝብ ነው። የራሳቸውን አካባቢ አልምተው ድሮ የተጎሳቆለ የነበረውን ዛሬ ገነት አስመስሎ የሚኖርበት አካባቢ ነው ማለት ነው። ስለዚህ እንደዚህ አይነት ምሳሌዎችን ኢትዮጵያ ውስጥ በጣም ብዙ ቦታዎችን ማንሳት ይቻላል።
ክረምት በመጣ ቁጥር እንደ ሀገር የሚከናወነው የአረንጓዴ አሻራ መርሃ ግብር ሁሉም ዜጋ በጉጉት የሚጠብቀው መገለጫ ባህል ሆኗል የሚሉት ባለሙያዎቹ፣ በአጠቃላይ መርሃ ግብሩ ብዝሃ ሕይወትን ከመሰረቱ ለማስተካከል የመጣ ግዙፍ ፕሮጀክት ነው ባይ ናቸው።
የአረንጓዴ አሻራ መርሃ ግብር ለብዝሃ ሕይወት የመጣ ፕሮግራም ነው ብለሽ መያዝ ትችላለሽ። ብዝሃ ሕይወት ደግሞ ሁሉ ነገራችን ነው። ምግባችን፣ መጠጣችን፣ የምንተነፍሰው አየር፣ ጤናችን ጋር ከሁሉ ነገር ጋር የተሳሰረ ነው። ስለዚህ ለብዝሃ ሕይወት ከፍተኛ ትኩረት የሰጠ ስራ ነው።
በዚህ ነው እንግዲህ ምርትና ምርታማነት በቀጥታ በአየር ንብረቱም፣ በምግብ ዋስትናውም፣ በስነ ምግብም የስነ ምግባችንም እንዲስተካከል፣ ይሄ ሲሆን ደግሞ የተስተካከለ የአመጋገብ ስርዓት በሚኖርበት ጊዜ ጤናማ ሰው እንዲፈጠር ያደርጋል።
ቀጣይነት ያለው የአረንጓዴ አሻራ መርሃ ግብር ከራስ አልፎ የዓለም ዋነኛ ስጋት የሆነውን የአየር ንብረት ለውጥን ለመከላከልም አስተዋጽኦ ከፍተኛ ነው።